መሰዊያ ባይኖራቸው ለምን ትደነቃላችሁ? ምኑን ይሰዉበት? ምኑን ያቁርቡበት? የተቀረጸውን ምስል ላንተ አታድርግ የሚለውን ትእዛዝ እንኳን ጽፎ የሰጠው በታቦቱ ላይ እኮ ነው። የነሐሱን እባብ ሰርቶ እንዲሰቅል ስላደረገው አምልኮ ጣዖትን ያስፋፋው እግዚአብሔር ነው ሊሉን ነው። ሴሚናሪዎች አስተማሪዎች ናቸው። አዎ ተሳስተናል እያሉ ወደ ቀደመው አትናቴዎስ፣ ወደ ቀደመው ጄሮም፣ ወደ ቀደሙት ሊቃውንት ትምህርት መመለስ አለብን ብለዋል። ተመለሱ ነው የምንላቸው። በምንሰዋው መሰዊያ ላይ ጌታችንን ተሰውቶ ተኝቶ ስታየው ይላል። ይሄ እኮ ነው የቅዳሴያችንን ክብር ልዩ ገናና የሚያደርገው፣ ከጉባኤያት በላይ ቅዳሴያችን። አንዳንዶች በኦሪት ስለነበረው ቅርጽ መከራከር ይጀምራሉ። እውነታውን ካመንን ስለ ቅርጽ ለምን እንከራከራለን? የእናንተ መሰዊያ እኮ ቁርጥ የኦሪቱን እኮ ስለማይመስል ትክክል አይደላችሁም ይላሉ። በሐዲስ ኪዳን መንፈስ እንደምንተረጉመው አይረዱ። ድንገት ተዘርተን የበቀልን ወፍ ዘራሾች እኮ አይደለንም። ታሪክ አለን፣ ጥንት አለን፣ ጥግ አለን፣ እውነት አለን። የኪሩቤልን የመላእክትን ስዕል እግዚአብሔር ሳሉ እያለ እናንተ ለምን ስዕል ትስላላችሁ ይባላልን?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክህነት፣ መስዋዕት፣ መሰዊያ በሚል ዛሬ እንማራለን። እግዚአብሔር ከሁላችን ጋር ይሁን። የሐዲስ ኪዳን ክህነት አስፈላጊነት በሁለት ክፍለ ትምህርቶች አይተናል። የሐዲስ ኪዳንን መስዋዕት ቁርባንን በተመለከተ መጽሐፍ ቅዱሳዊነት በሁለት ክፍለ ትምህርቶች ተምረናል። ዛሬ ደግሞ መስዋዕቱ ስለሚቀርብበት ስለ መሰዊያው እንደ እግዚአብሔር ቅዱስ ፈቃድ እንማራለን። ለእኔ የምናገርበትን ለሁላችንም የምናስተውልበትን ጸጋውና ክብሩን ለሁላችን ያድለን። አሜን። መሰዊያ ኦርቶዶክሳዊት ቤተክርስቲያን ባለፈው ክፍለ ትምህርት እንዳየነው መስዋዕት አላት ብለን ተነጋግረናል። ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው ብለን ተምረናል። ከነቢያትም ከሐዲሳትም ከሊቃውንትም ሐሳብ አንስተናል። አንዳንዶች የሚጠይቁንንም ጥያቄዎች በእግረ መንገድ መልሰናል። ኦርቶዶክሳውያን መስዋዕት ካለ ዘንድ፣ ቁርባን ካለ ዘንድ፣ ስጋውና ደሙ ካለ ዘንድ ይህ መስዋዕት የሚቀርብበት፣ ይህ መስዋዕት የሚሰዋበት መሰዊያ ደግሞ ያስፈልጋል። እሱን ነው ዛሬ ከብዙ በጥቂቱ የምናየው። ይሄ መሰዊያ በሶስት ስያሜዎች ቢያንስ ቢያንስ በሶስት ስያሜዎች በኦርቶዶክሳዊት ቤተክርስቲያን አስተምህሮ ይጠራል። እግዚአብሔር በረድኤት የሚያድርበት በመሆኑ የእግዚአብሔር ማደሪያ በመሆኑ ታቦት ይባላል። ይሄው መሠዊያ ደግሞም ስመ እግዚአብሔር ስለተጻፈበት የልዑል እግዚአብሔር ስም ስለሰፈረበት መጀመሪያና መጨረሻ አልፋና ኦሜጋ የሚለው የአምላካችን ስም ስለተጻፈበት የስሙ ሰሌዳ ስለሆነ ጽላት ይባላል። በነጠላ ሲጠራ ጽሌ ይሉታል አባቶቻችን። ታቦት ይባላል የእግዚአብሔር የረድኤቱ ማደሪያ ስለሆነ ስመ እግዚአብሔር ስለተጻፈበት ጽላት ይባላል። ከሁሉ በላይ ከርዕሳችን ጋር አብሮ የሚሄደው የተወደደ የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ስለሚሰዋበት መስዋዕቱ በጉ ስለሚቀርብበት ስለሚሰዋበት መሠዊያ ወይም ታቦተ ምስዋ ይባላል። ታቦት ከሚለው ቃል ብንጀምር ቤተ ወይም አደረ ከሚለው ግስ የተገኘ ነው። ታቦት የሚለው ቃል ቀጥተኛ ትርጉሙ ማደሪያ፣ መሰወሪያ፣ መታያ፣ መገለጫ ማለት ነው። የመጀመሪያውን መጠሪያ ይዘን ብንሄድ ታስታውሱ ከሆነ በኦሪት እንኳን እግዚአብሔር በረድኤት በታቦቱ ላይ እየወረደ እስራኤልን ያናግራቸው ነበረ። በዚህ ምክንያት ነው የእግዚአብሔር መገለጫ የእግዚአብሔር ዙፋን ሆኖ ስለነበረ ታቦት ተብሎ ተጠርቷል። ንጉሥ በዙፋኑ እንደሚገኝ እንደሚገለጥ የእግዚአብሔር ምሕረት የሚገለጥበት ዙፋን ሆኖ ይታይ ነበረ በኦሪት። እዩ፣ የረድኤቱ መገለጫ የእግዚአብሔር የምሕረቱ መታያ የእግዚአብሔር የበረከቱ መጎብኛ ስለሆነ የእግዚአብሔር የረድኤቱ ማደሪያ ስለሆነ ታቦት ተብሎ ተጠርቷል። በላዩም ስመ እግዚአብሔር ተጽፎበታል። ወገኖቼ መጠሪያው ታቦት፣ ጽላት፣ ደግሞ መሠዊያ ይባላል። ጽላቱ ስመ እግዚአብሔር የተጻፈበቱ በማደሪያው በታቦቱ ውስጥ ያድራል። ማደሪያም መሰወሪያም የተባለው ለዚህ ነው። ኦርቶዶክሳውያን አንደኛው ነጥባችን ስያሜውን ማጥናታችን ነው። እጅግ ጥልቅ የሆነው ደግሞ የክርስቶስ ሥጋና ደም ስለሚቀርብበት መስዋዕት ሆኖ ስለሚሰዋበት ስለሚፈተትበት አሁን በሐዲስ ኪዳን መሠዊያ የሚል ስም ተሰጥቶታል። ይሄን በመጽሐፍ ቅዱስ አሳያችኋለሁ። አንዳንዶች ስለ ታቦት ስናነሳ ከጣዖት ጋር እያዛመዱብን አንዳንድ ጥያቄ ሊፈጥሩብን ይሞክራሉ። ወገኖቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልብ ብላችሁ ስሙኝ። በሙሴና በክርስቶስ፣ በብሉይና በሐዲስ፣ በጣዖትና
በታቦት፣ በምሳሌውና በአማናዊው መካከል ያለው ልዩነት ጠንቅቃ የምታውቅ ስንዱ እመቤት ናት ኦርቶዶክሳዊት ቤተ ክርስቲያን። አንዳንዶች ስርዓተ ኦሪትን ከስርዓተ ወንጌል ጋር በባላንጣነት የምናታግል ይመስላቸዋል። እንዴት ያሳዝናል! እዩ፣ እግዚአብሔር ከሁሉ አስቀድሞ ታቦትን እንዲሰራ ያዘዘው ደግሞም በቅዱሳት መጻሕፍት የመከረው እግዚአብሔር እኮ ነው። ታቦትን ከጣዖት ጋር ማን ሊያመሳስለው ይችላል? ኦርቶዶክሳውያን፣ እግዚአብሔር አይደለምን ታቦት እንዲሰራ ያዘዘው? ከማይነቅዝ እንጨት እንዲቀርጽ ርዝመቱን፣ ወርዱን፣ ቅርጹን ሁሉ እኮ የነገረው አምላካችን እኮ እግዚአብሔር ነው። ይሄን በኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ ማግኘት ይቻላል። ታቦት መስራትን ደግሞም መቅረጽን በውስጡ ያለው ስርዓትን ለመጀመሪያ ጊዜ ያዘዘው እግዚአብሔር ነውና ታቦት እንዴት ጣዖት ሊሆን ይችላል? ኦርቶዶክሳውያን፣ የመጽሐፉን ቃል ላንብብላችሁ። ከግራር እንጨትም ታቦትን ይስሩ ይልና በዚያም ካንተ ጋር እገናኛለሁ፣ በስርየት መክደኛው ላይ ሆኜ አነጋግርሃለሁ ይላል። ኦርቶዶክሳውያን፣ የመጀመሪያውን ስርዓት እኮ ሰርቶ ያሳየን እግዚአብሔር ነው። እዩ፣ ታቦትን በተመለከተ አድሬ አነጋግርሃለሁ ይለውና ጣዖትን በተመለከተ ግን የተቀረጸ ምስልን ላንተ አታድርግ ይለዋል። ወገኖቼ፣ በሰማይና በምድር የተቀረጸውን ምስል ላንተ አታድርግ የሚለውን ትእዛዝ እንኳን ጽፎ የሰጠው በታቦቱ ላይ እኮ ነው። ታዲያ እንዴት ነው ታቦትን ከጣዖት ጋር ደምሮ ሊነቀፍ የሚችለው? የተቀረጸ ምስልን ላንተ አታድርግ የሚለው የኦሪት ዘጸአት ምዕራፍ 20 ቁጥር 4 ራሱ በታቦቱ ላይ ነው ተጽፎ የተሰጠው እኮ ኦርቶዶክሳውያን። ጣዖትን እግዚአብሔር ሲከለክል፣ እግዚአብሔር ካዘዘ ውጪ የተቀረጸ ምስልን እንዳናመልክ ሲያግደን፣ ታቦትን እንዳንሰራ ግን ሲከለክለን አናይም ወገኖቼ። እግዚአብሔር ነው ይሄን የሰጠው። አንዳንድ ነጥቦችን እግረ መንገዴን ላሳስባችሁ። እግዚአብሔር የትኛውንም የተቀረጸ ምስል ቀርጸን እንዳናመልክ አዘዘን እንጂ ታቦት እንዳንሰራ አልከለከለንም። ለዚህ ነው እግዚአብሔር ራሱ ያዘዘው ያልኳችሁ። እዩ፣ በዚያ በኦሪት ዘኍልቍ ላይ እስራኤል በእባብ ተነድፈው በሞቱ ጊዜ የነሐስን እባብ ሰርተው እቤት የጸናባቸው ድምፁን ሰምተው የቻሉ የነሐሱን እባብ አይተው እንዲድኑ የነሐስን እባብ ቀርጾ እንዲሰቅል ያዘዘው እግዚአብሔር አይደለም? አያችሁ፣ ቅርጽ ሁሉ አምልኮ ባዕድ የሚመስላቸው፣ ስዕል በሳልን ቁጥር በአክብሮና በአምልኮ መካከል ብዥታ የፈጠረብን የሚመስላቸው። እንግዲያውስ እግዚአብሔር የነሐሱን እባብ ሰርቶ እንዲሰቅል ስላደረገው አምልኮ ጣዖትን ያስፋፋው እግዚአብሔር ነው ሊሉን ነው? አይደለም። ይሄ ሌላ ነው። ሰዎች ሰርተው በፈቃዳቸው ለአምልኮ የሚጠቀሙበት ሌላ ነው። ይህ የእግዚአብሔር የማዳኑ አንዱ መንገድ ነው የሆነው። ሌላም ላንሳላችሁ ወገኖቼ፣ በኦሪት በነበረችው መቅደስ ታስታውሳላችሁ። የኪሩቤልን ስዕል ጥለፍበት ብሎ መጀመሪያ ስዕል ያሳለው እኮ እግዚአብሔር ነው ወገኖቼ። ታዲያስ የኪሩቤልን የመላእክትን ስዕል እግዚአብሔር ሳሉ እያለ እናንተ ለምን ስዕል ትስላላችሁ ይባላልን? እንኳን አይደለም የመላእክትን ስዕል አበባ በኦሪት መቅደስ ነበሩ እኮ የአበባ ስዕላት፣ በምንጣፎች የተቀረጹ ስዕላት እኮ ነበሩ። ወገኖቼ ምን አይነት አስደናቂ ቤተ ክርስቲያን ነች! ዘር ሳይዘራባት ለምልማ፣ ሳትተከል አፍርታ ፍሬ የያዘች የሐዲስ ኪዳኗን አበባ የተወደደች የእመቤታችን የቅድስት ድንግል ማርያምን ስዕል አትሳሉ የሚለን ማን ነው? በዛች በጥንቲቱ የመላእክትን ስዕል እንዲሳል የፈቀደ እግዚአብሔር ፍጽምት በሆነችው በሐዲስ ኪዳን እነዚህን የመላእክት ስዕል ብናሸበርቅ የሚከለክለን ማን ነው? አያችሁ፣ እግዚአብሔር አዘዘ፣ ሆኑ። ይሄንን ከጣዖት አምልኮ ጋር የሚደባልቀው ማን ነው? እኛ እኮ ታቦት አምላክ ነው ብለን አምልከን እኮ አናውቅም ወገኖቼ። ብለን እናውቃለን? ከቶም ቢሆን ይሄን ስንል ሰምተውናል? እኛ ቅድም እንዳልኳችሁ በሙሴና በክርስቶስ፣ በብሉይና በሐዲስ፣ በጣዖትና በእውነት፣ በምሳሌና በአማናዊው መካከል ያለው ልዩነት የምናውቅ በመሆኑ በስርዓተ ኦሪትና በስርዓተ ወንጌል ባላንጣነት የምናደባደብ አይደለንም ወገኖቼ። ሁለተኛ፣ ሶስተኛ፣ እውነት መጽሐፍ ቅዱስ በሐዲስ ኪዳንም በብሉይ ኪዳንም መሠዊያ ወይም ታቦት እንዳለ አንዳች የሚናገረው ቁም ነገር አለ? አንድ፣ ሁለት፣ ሶስት ብዬ አነሳላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ባለፉት ክፍለ ትምህርቶቻችን እንዳደረግነው አምላካችን እግዚአብሔር ትንቢት ሳያናግር ምሳሌ ሳያስመስል አንዳች ነገር አድርጎ አያውቅም። እግዚአብሔር መምህራን እንደሚናገሩት ጌታችን በአጋጣሚ እንኳን የረገጠው መሬት እኮ የለም። ሁሉም በመለኮታዊ ፈቃዱ በአምላካዊው እቅድ ውስጥ ከቶ ነው እግዚአብሔር የሰራው። መሠዊያው የእግዚአብሔር የዘላለም እቅዱ አካል በመሆኑ አስቀድሞ በትንቢት ነግሮናል። አንደኛ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 19ን ቀስ ብዬ አነብላችኋለሁ። ትንቢተ ኢሳይያስ ትንቢት ነው። እግዚአብሔር በሐዲስ ኪዳን መሠዊያ ስለመኖሩ የተናገረውን ትንቢት ነው አሁንም አነብላችሁ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 እንዲህ ይላል፣ በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሠዊያ በዳርቻዋም ለእግዚአብሔር አምድ ይሆናል። ይህም ለሰራዊት ጌታ ለእግዚአብሔር በግብፅ ምድር ምልክትና ምስክር ይሆናል ይላል። ኦርቶዶክሳውያን እናንተ የእግዚአብሔር ቤተሰቦች እስኪ ልጠይቃችሁ፣ በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሠዊያ በዳርቻዋም ለእግዚአብሔር አምድ ይሆናል ይላል። ወገኖቼ ግብፅ እግዚአብሔርን ያወቀችው፣ ግብፅ እግዚአብሔርን በመስዋዕትና በቁርባን ያመለከችው፣ ግብፅ ለእግዚአብሔር መሠዊያ በዳርቻዋም አምድ የሰራችው መቼም በብሉይ ኪዳን ነው አንልም። መቼም በኦሪት ነው አይሉንም። ምክንያቱም በብሉይ ኪዳን በኦሪት ግብፅ ያለችው እኮ እግዚአብሔርን አላውቅም ሕዝቡንም አልለቅም ነበር ያለችው። በጣዖት አምልኮ የተሞላች ምድር ነበረች፣ ቅዱስ ማርቆስ እስኪመሰክርላት። ይህ እኮ የሆነው በአዲስ ኪዳን ነው። በረሃዎቹን በመነኮሳት የሞላችው በአዲስ ኪዳን ነው። ወገኖቼ በኦሪትና በብሉይ ኪዳን ነው እንዳይባል እግዚአብሔር ምን ብሏቸዋል መሰላችሁ? የሚቃጠለውን መስዋዕትህን በሚታይ ስፍራ ሁሉ እንዳታቀርብ ተጠንቀቅ ብሏቸዋል። በሚታይ ስፍራ ሁሉ መስዋዕት ሲሰዉ አልኖሩም። በአንድ ስፍራ ብቻ፣ እሷም በኢየሩሳሌም ብቻ ነበር የሚሰዉት። ታዲያስ በአዲስ ኪዳን እንጂ ግብፅ እግዚአብሔርን ያወቀችው፣ በመስዋዕትና በቁርባን ያመለከችው፣ ለእግዚአብሔር መሰዊያ የተከለችው በአዲስ ኪዳን እኮ ነው ወገኖች። አያችሁ፣ በአዲስ ኪዳን መሰዊያ እንዳለ የምታውቁት አንደኛው በዚህ ትንቢት ቃል ነው ወገኖቼ። በግብፅማ አንዳንዶች እስራኤል በግብፅ ስለሚሰውት የሚቃጠል መስዋዕት የተነገረ ነው ብለው ሊሞግቱ ይሞክራሉ። የእግዚአብሔር ቃል ግን እንዲህ ይላል ወገኖቼ፣ በምድረ በዳ እንዲያገለግለኝ ሕዝቤን ልቀቅ ነው ያለው ፈርዖንን። ምክንያቱም በግብፅ እርኩሰት ውስጥ እግዚአብሔር ስለማይመለክ ሕዝቤን ልቀቅ ነው ያለው። የተለቀቀ ሕዝብ ነው እግዚአብሔርን በምድረ በዳ እንዲያመልከው የፈቀደው። አያችሁ፣ በግብፅ ውስጥ የሚሰውት መስዋዕት የላቸውም። ስለዚህ በምድረ በዳ እንዲወጡ አዘዛቸዋ። ያኔ እኮ ነው ፈርዖን እግዚአብሔርንም አላውቅም ሕዝቡንም አልለቅም ያለው እኮ ያኔ ነው። እንዲያውም ምንድን ነው የሚለው? ለእግዚአብሔር የግብፃውያንን እርኩሰት አንሰዋም ነው ያሉት። ኦሪት ዘጸአት ምዕራፍ 8 ቁጥር 25 ላይ አንሰዋም ነው ያሉት። አልሰውም። እዛ ሙግታቸው ከንቱ ነው የአንዳንድ ሰዎች። እናስ በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻውም ለእግዚአብሔር አምድ ይሆናል የተባለው በሐዲስ ኪዳን እኮ ነው። አንድ በሐዲስ ኪዳን መሰዊያ አለን። አንድ። ሁለተኛ፣ አሁንም ከትንቢት አልወጣም። እየሰማችሁ ነው? መልካም ትምህርት ስለሆነ ነው ቀስ ብዬ ነጥብ በነጥብ እንድትዙልን ቀስ ብዬ የምናገረው። ሁለተኛ ትንቢተ ሚልክያስ ምዕራፍ 1 ቁጥር 10 እንዲህ ይላል፣ በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ብሎ ይጀምርና ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር ይላል። ባለፈው ይህችን ጥቅስ ጠቅሼላችኋለሁ ስለ ቅዳሴ ስለ ንጹሕ ቁርባን ሳነሳ። አሁን ከፍ ብዬ ነው የጠቀስኩላችሁ። ምን የሚል? በመሠዊያዬ ላይ የሚል። አያችሁ፣ ከፀሐይ መውጫ እስከ መግቢያዋ ድረስ የእግዚአብሔር ስም ታላቅ የሆነው በቅዳሴ የከበረው ለስሙ ዕጣን የታጠነው ንጹሕ ቁርባን የቀረበው አሕዛብ ሁሉ ሕዝብ ከሚባሉት ውጪ አሕዛብ የምንባል እኛ ሁሉ ለስሙ ዕጣን ያጠንነው ለክብሩ ንጹሕ ቁርባን ያቀረብነው ታላቅ ቅዳሴ የቀደስነው ደግሞም በመሠዊያዬ ላይ የሚለው እስኪ ስሙ። ከፀሐይ መውጫ እስከ መጥለቂያዋ የመንግስቱን ወንጌል በእጃቸው ላከው አይደል የሚለው። በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ የሰበኩት ሐዋርያት አይደለም። በኦሪት በብሉይ ኪዳንማ በማእከለ ምድር በኢየሩሳሌም ብቻ እኮ ነበር ወገኖቼ። ታዲያስ በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ብሎ ይገስጻቸዋል። አያችሁ፣ በመሠዊያዬ ላይ። ሁለተኛ ይሄ ትንቢት ነው። ሶስተኛ መዝሙረ ዳዊትም ላይ አንድ ዳግመኛ ትንቢት ልንገራችሁና ወደ ፍጻሜው ልውሰዳችሁ። መዝሙረ ዳዊት መዝሙር 42 ከቁጥር 3 እስከ 4 እንዲህ ይላል። መዝሙር 42 ከቁጥር 3 እስከ 4 እንዲህ ይላል። ብርሃንህንና ጽድቅህን ላክ፣ እነርሱ ይምሩኝ። አቤቱ ወደ መቅደስህ ተራራና ወደ ማደሪያ ይውሰዱኝ፣ ወደ እግዚአብሔር መሠዊያ እገባለሁ ይላል። ብርሃንህንና ጽድቅህን ላክ። እውነት ኢየሱስ ክርስቶስ፣ ብርሃን ኢየሱስ ክርስቶስ፣ ክንድህን ላክ ኢየሱስ ክርስቶስ፣ ጽድቅህን ላክ ኢየሱስ ክርስቶስ፣ ላክልን ብሎ ነው የሚጮኸው። ብርሃንህንና ጽድቅህን ላክ እነርሱ ይምሩኝ። አቤቱ ወደ መቅደስ ተራራና ወደ ማደሪያ ውሰዱኝ። ይሄ ለፍጻሜው ነው። ለጊዜው ዘሩባቤልን፣ ቂሮስን፣ ዳሪዮስን ላክልኝ ይለዋል። ለጊዜው ነፃ እንዲያወጡት። ለፍጻሜውስ ኢየሱስ ክርስቶስን ላክልኝ ነው የሚለው ዳዊት በዚህ መዝሙሩ። ፍጻሜው ሐዲስ ኪዳን ላይ ነው ወገኖቼ። ለጊዜው ከባቢሎን ነፃ መውጣትን ነው። ለፍጻሜው ከሲኦል ቁራኝነት መዳንን ነው። እነርሱ ይምሩኝ፣ ልጅህ ወዳጅህ ይምጣ ና ውጣ ይበለኝ ነው እኮ የሚለው ዳዊት። ብርሃንህንና ጽድቅህን ላክ የሚለው እሱን ነው። ከዚያስ ወደ መቅደስህ ተራራና ወደ ማደሪያ ይውሰዱኝ፣ በሐዲስ ኪዳን ወደምትተክላት ቃል ኪዳን ወደ ገባህላት በአንድነት ምስጢርህን ወደምትከውንባት ወደ መቅደስ ይውሰዱኝ ይልና በዚያ ወደ እግዚአብሔር መሠዊያ እገባለሁ አለ። ይሄንን ትንቢት ግልጽ በሆነ በሐዲስ ኪዳን ቃላት ላሳያችሁ። ዕብራውያን ምዕራፍ 13 ቁጥር 10 እንዲህ ይላል። በሞቴ ስሙኝ። ወዲህ ወዲያ የማይል ጥብቅ መዶሻ የሆነ የሐዋርያውን ቃል አብረን እንስማ። እንዲህ ይላል። ዕብራውያን ምዕራፍ 13 ቁጥር 10 እንዲህ ይላል። ድንኳኒቱን ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሠዊያ አለን። እደግመዋለሁ። ድንኳኒቱን ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሠዊያ አለን። የኦሪት ካህናት የማያገለግሉባት፣ ያለፉት ሞት የገታቸው የማያዩዋት፣ ከሩቅ አይተው የተሳለሟት፣ እነሱ የማይካፈሉባት ድንኳኒቱን ሲያገለግሉ የነበሩ ካህናት የሚላቸው እነሱን ነው። ከእርሱ ሊበሉ የማይቻላቸው መሠዊያ አለን። መሠዊያ ነበረን እኮ አይደለም የሚለው፣ መሠዊያ አለን። ወብነ ምስዋ መሠዊያማ አለን ነው የሚለው። ታዲያ ይህንን ቃል እንዴት አድርገን ነው የምንክደው? መስዋዕት ካለን መሠዊያ አለን ኦርቶዶክሳውያን። ለዚህ ነው ባለፈው ክፍለ ትምህርት መስዋዕቱን ሳሳያችሁ ይሄንን መሠዊያ አቆይተነው ነው። ምዕመናን የጌታችንን ስጋና ደም እውነተኛ መሠዊያ መስዋዕት ነው ያላሉ ሰዎች መሠዊያ ባይኖራቸው ለምን ትደነቃላችሁ? ምኑን ይሰውበት? ምኑን ያቁርቡበት? ድንገት በገጠማቸው አቋርጠው በገቡበት እንዴት አድርገው ይቀበሉት? ለዚህ ነው እኛ እንደ መጽሐፍ ቅዱስ ቃል ነበረን ሳይሆን ያለው መሠዊያ አለን ይላል የሐዲስ ኪዳኑ ሐዋርያ ቅዱስ ጳውሎስ። መሠዊያ አለን። አያችሁ፣ በትንቢት ተነገረ፣ ትንቢቱ ፍጻሜ አገኘ፣ መሠዊያም አለን።
ሌላ ልጨምርላችሁ፣ ሌላ ልጨምርላችሁ። አንድ ነገር እንዳትረሱ። እግዚአብሔር በምድራችን ባለች የምድሪቱ ቤተ ክርስቲያን የተከለው በሰማይ ባለችው ስርዓት አምሳያ ነው። ስርዓተ ምድር ተሰራ በስርዓተ ሰማይ። በምድር ያለው ስርዓት የተሰራው በሰማይ ባለው ስርዓት አምሳል ነው። ወገኖቼ ማሳያዎች ልስጣችሁ። በሰማይ መቅደስ አለ፣ በምድርም መቅደስ አለ። በሰማይ ጥና አለ፣ በምድርም ጥና አለ። በሰማይ ማዕጠንት አለ፣ በምድርም ማዕጠንት አለ። በሰማይ ቅዳሴ አለ፣ በምድርም ቅዳሴ አለ። በሰማይ ሱራፌል ካህናት አሉ፣ በምድርም ካህናት አሉ። በሰማይ መሠዊያ አለ፣ በምድርም መሠዊያ አለ። ይሄንን ቃል በቃል ጊዜ ይወስድብናል እንጂ እያንዳንዱን ነጥብ በነጥብ ከቅዱስ መጽሐፍ እናያለን። ከላይኛው አንጻር ነው በምድር ያለው ስርዓት የተሰራው። ስለዚህ ይሄንን ታከን አንድ ቁም ነገር መዘን እናወጣለን። ምን የሚል? ራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ ይልና የኪዳኑም ታቦት በመቅደሱ ታየ ይላል። እንግዲያው በምድር ያለው ስርዓት በሰማይ ባለው ስርዓት አንጻር ከተሰራ በሰማይ ታቦት አለ፣ በምድርም ታቦት አለ። ኦርቶዶክሳውያን፣ ለዚህ ነው ራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ ከመሠዊያ በታች ያሉ ነፍሳት ሲጮሁ አየሁ የሚለው። አያችሁ፣ ከመሠዊያው በታች የሰማዕታት ነፍሳት ጌታ ሆይ እስከ መቼ ድረስ አትበቀልም እያሉ የጮሁት ከመሠዊያው በታች ሆነው ነው። መሠዊያ አለ፣ ታቦት አለ፣ ዝማሬ አለ፣ ቅዳሴ አለ፣ ማህሌት አለ፣ ቅኔ አለ። ይሄው ይሄው በሰማይ ባለው በእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። ልክ በሰማይ እንዳለው አንጻር እንዳየኸው ስራ ብሎት እኮ ነው ሙሴን ያሰራው። ሌላ ልጨምርላችሁ። ታቦት የሚባል ነገር ጭራሽ በአዲስ ኪዳን ባይኖር ኖሮ፣ ስለ ታቦት ጭራሽ ማንሳት ባያስፈልግ ኖሮ ንዑድ ክቡር የሚሆን ጳውሎስ እንዲህ ብሎ ይናገር ነበር። እንዴት? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16። አሁንም ከመጽሐፍ ቅዱስ አልወጣውም። እንዲህ ይላል፣ ክርስቶስ ከቤልሆር ጋር፣ ብርሃን ከጨለማ ጋር፣ የእግዚአብሔርን ታቦትንስ በጣዖት ቤት የሚያኖር ማን ነው ይላል። ለቆሮንቶስ ምዕመናን እኮ ሲጽፍላቸው ነው ወገኖቼ። ታቦት ጭራሽ በሐዲስ ኪዳን የሌለና መነሳት የሌለበት ጉዳይ ቢሆን ኖሮ የእግዚአብሔርንስ ታቦት ከጣዖት ጋር ማን አብሮ ያኖራል ይል ነበር። ደግሞስ ስለ ታቦት ምንም መረጃና እውቀት የሌላቸው ከአሕዛብ ለመጡት ለቆሮንቶስ ምዕመናን የእግዚአብሔር ታቦት ባይኖር ኖሮ የኦሪትን እያነሳ ምሳሌ ነው የሰጠው እንዳንል እኮ እነዚህ እኮ ከአሕዛብ የመጡ ናቸው። ታቦት የላቸው፣ ክህነት የላቸው፣ ሕግ የላቸው። የቆሮንቶስ ምዕመናን ስላለ ነው የእግዚአብሔርንስ ታቦት ብሎ የጠቀሰው። ነገሩ የሌለና ጭራሽ መነሳት የሌለበት ቢሆን ለምን ያነሳዋል? ዳግመኛ ከአሕዛብነት ለመጡት ለቆሮንቶስ ሰዎች ይህን ማንሳት ምን ይረባል? አይደለም፣ ታቦት ስላለ ነው እንጂ ይህን የጠቀሰው። ከቅዱሳት መጻሕፍት ትንቢት ደግሞ ፍጻሜውን ካሳየኋችሁ ሐዋርያትስ ምን ብለዋል? ሐዋርያት በሥርዓት መጽሐፋቸው በዲድስቅልያ ይህንን በይነዋል፣ ይህንን አዘዋል። ምን ይላሉ? አንቀጽ 33 ቁጥር 151 ላይ እናንተ ግን መሠዊያ በሰራችሁ ጊዜ ሁሉ በውስጡ ቁርባንን አሳርጉ ይላል። አያችሁ፣ ቁርባን ካለ መሠዊያ አለ ያልኳችሁ እኮ ለዚህ ነው። የአምልኮ ማዕከላችን፣ ቁርባን ማሳረጊያችን መሠዊያው ስለሆነ እኮ ነው። ለሌሎችም እንዲደርሳቸው ስለምንፈልግ ነው። በጥንቷ ለክርስቶስ ትምህርት በጣም ለቀረበችዋ ከጌታችን እግር ስር ተቀምጠው ይማሩ ለነበሩት በጣም ቅርብ የሆኑ ሐዋርያውያን አበው በጣም ቅርብ የነበረችውን ቤተ ክርስቲያን ስርዓቷን እስኪ እንፈትሽ። መሠዊያ ነበራት አልነበራትም? ቁርባን የሚያቀርቡበት ታቦት ነበራቸው አልነበራቸው? ሶስተኛ ደግሞ መፈተሽ ያለብን ለምን መሰላችሁ? ደጋግሜ እንዳልኳችሁ ለጉዳዩ ቅርበት ያላቸው ሰዎች ለእውነት በጣም የቀረቡ ናቸው። እሱን ምስክርነት ነው የምናመጣው። ከ2000 ዓመት በኋላ እናንተ ብትናገሩ ማን ይሰማችኋል እንዳይሉን በምድረ በዳ ውስጥ አልተሆነም እግዚአብሔር። እግዚአብሔር ልጆች፣ እግዚአብሔር ሰዎች፣ እግዚአብሔር አምላኪዎች እኮ ነበሩት። ድንገት ተዘርተን የበቀልን ወፍ ዘራሾች እኮ አይደለንም። ታሪክ አለን፣ ጥንት አለን፣ ጥግ አለን፣ እውነት አለን። እሱን ነው አሁን የምንፈትሸው። ቅርብ የነበሩ ምስክሮች ለእውነት በጣም የታመኑ ስለሆኑ እነሱን አነሳለሁ። አንደኛ ሄሬኒዮስ ነው። ሄሬኒዮስ የነገረ ማርያም ሊቅ የተባለው ታላቁ ሄሬኒዮስ እንዲህ ይላል፣ የቅዳሴው መስዋዕት በመሰዊያው ሊቀርብ ይገባል ይላል ሄሬኒዮስ። እንግዲህ በአንደኛውና በሁለተኛው መቶ ክፍለ ዘመን የነበሩ አባቶችን ነው አሁን የምጠቅስላችሁ። ከዛ ፈቀቅ ብዬ ወደ አራተኛው መቶ ክፍለ ዘመን እሄድላችኋለሁ። በጣም ቅርብ የነበሩ ሰዎች የቅዳሴው መስዋዕት በመሰዊያው ሊቀርብ ይገባል ይላል። በ100 ዓመተ ምህረት አካባቢ ይህን እውነታ የተረዱ የተለያዩ አባቶች ይህንን አረጋግጠዋል። ይልቁንም በ111 ዓመተ ምህረት በትራጃን ዘመነ መንግስት በአንበሳ ተበልቶ የሞተው አግናጤዎስ ይህን መስክሯል። በ111 ዓመተ ምህረት ነው የምላችሁ። አግናጤዎስ ይህን መስክሯል። ቅዱስ ዮስጢኖስ ሰማዕቱ ጀስቲን ይሄን መስክሯል። መሰዊያን አስተምረዋል። ዝም ብለን የመጣን ደስ እንዳለን የሰራ ነው እንዳይመስላችሁ። የሆኑ ሰዎች ተሰብስበው የፈጠሩት የሚመስላቸው ምስኪን ሰዎች አሉ። አይደለም፣ አይደለም፣ አይደለም። ጥንታውያን አበው አውግስጢኖስ ሊቁን ላንሳላችሁ እንዲህ ይላል፣ በዚያ በማዕድ ላይ ናችሁ፣ በዚያ በጽዋ ውስጥ ናችሁ። የእኛን የአንድነትና የሰላም ምስጢር መስዋዕት በራሱ መሰዊያው ላይ አዘጋጀ፣ ሰራ ይላል። አያችሁ፣ ቅድም ያልኳችሁ የአንድነታችን ምስጢር የያዘውን መስዋዕት ስጋውና ደሙን ባለፈው ክፍለ ትምህርት እንደተረኩላችሁ በምን ላይ? በራሱ መሰዊያ ላይ አዘጋጀ ይላል። መሰዊያ አለ። እንግዲህ እነዚህ ሁሉ ሰዎች ተሳሳቱ። ለጉዳዩ በጣም ቅርበት ያላቸው መጽሐፍ ቅዱስን በቃላቸው ያጠኑ፣ አንዳንዶቹ ከረድኤተ እግዚአብሔር በጣም የተገለጡ በአንበሳ ተሰብረው አግናጤዎስን አትሙትብን እያሉ እግሩን ሲይዙት እንደ መገበሪያ ስንዴ ለአምላኬ መስዋዕት ልሁንለት እያለ እያለቀሱት እኮ የሄደ ሰው እኮ ነው አግናጤዎስ። እነ ቅዱስ ዮሐንስ አፈወርቅ በአራተኛው መቶ ክፍለ ዘመን የአግናጤዎስን የሰማዕትነት በዓል ያከብሩ እኮ ነበረ። ወፍ ዘራሾች እንግዳ ደራሾች እኮ አይደለንም። ታሪክ አለን፣ እውነት አለን፣ ሕይወት አለን። ይህንን ይፈትሹት፣ ይፈትሹት። ደግሞ ፈቀቅ እንበል ወደ እነ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በረከቱ ይደርብንና ጌታችን ተሰውቶ በምስዋው በመሰዊያው ላይ ተኝቶ ስታየው ይላል። በምንሰዋው መሰዊያ ላይ ጌታችንን ተሰውቶ ተኝቶ ስታየው ይላል። ይሄ እኮ ነው የቅዳሴያችንን ክብር ልዩ ገናና የሚያደርገው። ከጉባኤያት በላይ ቅዳሴያችን፣ ከመዝሙራችን በላይ ቅዳሴያችን፣ ከስብከታችን በላይ ቅዳሴያችን፣ ከስብሰባችን በላይ ቅዳሴያችን እኮ የሆነ በጉ ራሱ ተሰውቶ ስታየው ይላል ቁስሎቹ አጠገብ ካህኑ ቆሞ በመስዋዕቱ ላይ እየጸለየ ስትመለከተው ምዕመናንን ሁሉ በዚያ በከበረው ደሙ እየተነዙ ስታይ ይላል። አቤት ታድለ! ትኩስ በሆነው ደሙ፣ ሕይወት በሚሰጠው ደሙ ሲረጩ፣ ሲነጹ፣ ሲበቁ ስታይ ይላል። በጉ ጋር፣ ትኩስ የሆኑ ቁስሎቹ ጋር፣ ስጋው ጋር፣ ዕለተ ዓርብ ጋር ባለፈው እንደተነጋገር ነው። አንተ ገና ከሰዎች መካከል እንዳለ ታስባለህ። በምድር ላይ ያለህ ይመስልሃልን? ይላል ሊቁ ዮሐንስ አፈወርቅ። በመሰዊያው ላይ፣ በመሰዊያው ላይ፣ በመሰዊያው ላይ፣ በመሰዊያው ላይ በደንብ በደንብ እነዚህን ነገሮች እዩ። እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ምስጢራዊውና ታላቅ እያለ ነበር የሚጠራው መሰዊያውን። ምስጢራዊውና ታላቅ ይለዋል። አንዳንዶቹ ቅዱስ ማዕድ ይሉታል። እንደዚህ ብለው ነበር የሚጠሩት ወገኖቼ። እንዲያውም ጥቂት ሐሳቦችን በደንብ ልንገራችሁ። የእውነት ማንበብ ማጥናት የምትፈልጉ ያጠኑ፣ የመረመሩ፣ የዳሰሱ፣ የጨበጡ ሰዎች የጻፏቸውን ነው የምነግራችሁ። በሮም በላትራን ባስሊካ የእንጨት መሰዊያ ተጠብቆ አለ፣ እስካሁን ድረስ ይታያል። የጥንቱ መሰዊያ ቅዱስ ጴጥሮስ እንደቀደሰበት የሚነገር የእንጨት መሰዊያ ቁርጥራጮች፣ ቅሪቶች በፑንደንታይና የሚባል ቦታ ተጠብቀው ይገኛሉ። ቅዱስ ጴጥሮስ የቀደሰበት። ኦርቶዶክሳውያን ምንም የለም፣ ባዶ ነው የተቀበልነው አይደለም፣ አለ። የዚያ ቅጣይ ክፍል ነው አሁን የምታዩት። ክርስትና እስከ ሕልቀተ ዓለም የሚቀጥል ነው። እየተቀባበል ነው የምንቀጥል ነው። መስዋዕቱንም መሰዊያውንም ክህነቱንም ያልኳችሁ እኮ ለዚህ ነው። ቅዱስ አትናቴዎስ በሄራቅሊየስ የወደሙትን የተወሰኑ የእስክንድሪያ መሰዊያዎች በተመለከተ ሲናገር ምን ብሏል መሰላችሁ? ከእንጨት የተሰራ መሰዊያ ነበረ ይላል ቅዱስ አትናቴዎስ። ያንብቡና ይቀበሉት። አንዳንዶቹ መቀበል ጀምረዋል። እነ ቶማስ ኦዴን የሚባሉ የፕሮቴስታንት ትልልቅ ሴሚናሪዎች አስተማሪዎች ናቸው። አዎ ተሳስተናል እያሉ ወደ ቀደመው አትናቴዎስ፣ ወደ ቀደመው ጄሮም፣ ወደ ቀደሙት ሊቃውንት ትምህርት መመለስ አለብን ብለዋል። ተመለሱ ነው የምንላቸው፣ ጮክ ብለን የምንነግራቸው። ሊቁ አውግስጢኖስ ስለ አንድ ኦርቶዶክሳዊ አባት አገዳደል ሲናገር እንዲህ ብሏል። እንዲህ ይላል። የኦርቶዶክስ ጳጳስ የነበረው በተለይ መክስሚያኖስ ተሸሽጎበት ከነበረው የእንጨት መሰዊያ በተወሰደ እጽ ተደብድቦ መገደሉን ጠቅሷል። አውግስጢኖስ ተሸሽጎበት ነበረ። ይሄ ጳጳስ ተሸሽጎበት ከነበረው የእንጨት መሰዊያ በእንጨቱ ነው ደብድበው የገደሉት ይላል። አያችሁ፣ በእንጨት የተሰሩ መሰዊያዎች ነበሩ የነበሩት። ልክ ዛሬ እንዳለው ከማይነቅዝ እንጨት እንደሚቀረጸው ወገኖቼ፣ ለምንድን ነው በእንጨት የሆነው? ጥቂት ሐሳቦችን ልስጣችሁ፣ ሰፋ ያለውን ጊዜ ስለሌለኝ። አንደኛ ጌታችን የተሰቀለው በእንጨት ነው። አንድ። ሁለተኛ ጌታችን የመጨረሻውን ፋሲካ አድርጎ ቅዱስ ቁርባንን የመሰረተው በእንጨት ገበታ ላይ ስለሆነ ነው። ሶስተኛው ወገኖቼ በእንጨት ነው የሰው ልጅ የሞተው። በእንጨት በኩል ለመዳን መስቀልን ነው የተጠቀመጠው። ልክ አሁን መስዋዕት ስንሰዋ ይህንን መሰዊያ መስቀሉ እንደሆነ አድርገን ነው የምናየው። አራተኛ የስደት ዘመን ነበር በጥንቱ። ክርስትና በዋለበት የማይድርበት ባደረበት ደግሞ የማይውልበት እጅግ ከባድ መከራ የሚቀበሉበት ዘመን ነበር። የስደት ዘመን ነበርና በቀላሉ ከቦታ ወደ ቦታ እንዲመላለስ አድርገው ነበር የሰሩት። ለዚህ ነው ከእንጨት ያደረጉት ኦርቶዶክሳውያን። ሌላ እንድናስተውል የሚፈለገው ነጥብ የቅዱሳን ሰማዕታት አጽመ ቅሪት በሚሸፍኑና የመቃብራቸው አካል በሆኑ የድንጋይ ሜንሳ ይሉታል። ካቶሊኮቹ ሜንሳ ይሉታል፣ ግብጾቹ ሉህ ይሉታል። የሐር ጨርቅ ያደረጉበትና ህየንተ ታቦት ይላሉ። በታቦት ፈንታ ብለው ነው የሚሰሩት። አላቸው መሰዊያ። ኢትዮጵያ በጣም ልዩ ሀገር ናት ወገኖቼ። በሕገ ልቦና ሕግ ተጽፎ ሳይሰጥ፣ በሕገ ኦሪት ትእዛዛት በታቦት ከተሰጡ በኋላ በሕገ ወንጌል እግዚአብሔርን የምታውቅ ሀገር ናት እኮ ኢትዮጵያ። ለዚህ እኮ ነው ስያሜው እንኳን ሳይቀር የምታዩት እኮ ለዚህ ነው። ተድባበ ማርያምን፣ መርጡለ ማርያምን፣ አክሱም ጽዮንን፣ ጣና ቂርቆስን የድንጋይ የኦሪት መሰዊያዎች ታገኛላችሁ። ለምን አያችሁ? በሕገ ልቦና በሕገ ኦሪት በአምልኮተ እግዚአብሔር ጸንታ የኖረች ሀገር ያለ ደም ማፍሰስ አዲስ ኪዳንንም የተቀበለች ሀገር ናት። ልዩ ሀገር ናት። የሚስጥር መዝገቡ ናት። ለዚህ ነው ታቦት የሚለው ስም እንኳን እኛ ጋር ያለው ወገኖቼ። ይህን መጽሐፍ ቅዱሳችን ሊቃውንት ያብራራሉ። በዚህ በመኃልየ መኃልይ ሰሎሞን ምዕራፍ 6 ላይ አሮጌው ከሐዲሱ ጋር በደጃችን አሉ ያለውን ቃል ይተረጉማሉ ሊቃውንት። ኦሪትን ከሐዲስ ጋር በሐዲስ ኪዳን መንፈስ የምትተረጉም ልዩ መቅደሱ ኢትዮጵያ የኢትዮጵያ ቤተክርስቲያን ናት ወገኖቼ። በሐዲስ ኪዳን መንፈስ የምትረዳ እኮ ልዩ ጸጋ እኮ አንዳንዶች እንዳይኖረን ይፈልጋሉ። ኦሪትን ይዛ ኖራ ወንጌልን በደስታ የተቀበለች ናት። በስርዓተ ብሉይ ላይ ስርዓተ አዲስን ያጸናች ናት። ለዚህ ነው አሮጌው ከአዲሱ ጋር በደጃችን አሉ የምትለው። ለዚህ ነው በመግቢያዬ ላይ በባላንጣነት እያታገለች አይደለም ያልኳችሁ እኮ ለዚህ ነው ወገኖቼ። አንድ ነጥብ ልንገራችሁ። የመቃብር ስፍራዎቻችን እንኳን እኮ ሌላ ቦታ እኮ ሄደን የማንጥለው መቅደሱ አካባቢ ያደረግነው ለምን እንደሆነ ታውቃላችሁ? ቅድም ያልኳችሁ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ የሰማዕታት ነፍሳት ከመሰዊያው በታች ሲጮሁ አላየንም? በራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ የታረዱትን የሰዎች ነፍሳት ከመሰዊያ በታች አየው። እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። እነዚህ ከመሰዊያ በታች ነፍሳት ነበሩ። ለዚህ ነው ያረፉ ነፍሳትን መሰዊያው አካባቢ ቤተ ክርስቲያን ስርዓተ ቀብራቸውን የምትፈጽመው፣ ከመሰዊያው አጠገብ የምታኖራቸው ደጋግ ክርስቲያኖችን። ለዚህ ነው ወስደን ዝም ብለን በየሜዳው ማንጥለው እኮ ለዚህ ነው ከመሰዊያው አጠገብ የምናስቀምጣቸው። በቅዱስ ቆጵሪያኖስ Saint Cyprian በቅዱስ ቆጵሪያኖስ የሰማዕትነት ቦታ ላይ የተሰራ መሰዊያ ነበረ። የቅዱሳንን አጽም ሽራፊም እያደረጉ ይጠቀሙበት ነበር። ምክንያቱም ለክርስቶስ ደማቸውን አፍስሰዋል። ለክርስቶስ አጥንታቸውን ከስክሰዋል። ለክርስቶስ ተጎትተዋል። ሽራፊውን ክርስቶስ አለ፣ እነሱም ደግሞ አብረው አሉ። እንዴት ይደንቃል! ከፍ ያለች ቤተ ክርስቲያን መሆኗን ላሳያችሁ ፈልጌ ነው እነዚህ ነጥቦች ያነሳሁት። ታዲያስ አንዳንዶች ግር ይላቸዋል። ታዲያ የእናንተ ታቦት፣ ታዲያ የእናንተ መሰዊያ እኮ ቁርጥ የኦሪቱን እኮ ስለማይመስል ትክክል አይደላችሁም ይላሉ። በሐዲስ ኪዳን መንፈስ እንደምንተረጉመው አይረዱም። አንዳንድ ነጥቦችን ላንሳላችሁ። በኦሪት የነበረው ታቦትና በሐዲስ ኪዳን ያለው ታቦት በምን ይለያያል? እነሱን ጠቅሼ ባበቃ ይሻለኝ። አንደኛ በክብር ይለያያል። እየሰማችሁኝ ነው? በክብር ይለያያል። ከኦሪቱ ይልቅ የሐዲስ ኪዳኑ ይከብራል። እስኪ እውነት እንነጋገር። ከኦሪት ይልቅ ወንጌል ትከብራለች አትከብርም? ትከብራለች። ከብሉይ ይልቅ አዲስ ኪዳን ትከብራለች አትከብርም? ትከብራለች። ከሙሴ ይልቅ ክርስቶስ ይከብራል አይከብርም? ከግዝረት ይልቅ ጥምቀት ከብሯል አልከበረም? ከፋሲካው በግ ይልቅ የክርስቶስ ስጋና ደም ከብሯል አልከበረም? ምን ነካችሁ? በጣም ክብሩ ከፍ ያለ ነው እንጂ መጽሐፍ ቅዱስ እንዲህ ይላል፣ ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል ይላል። የበግ ደም የተረጨበት ያ የኦሪት መሠዊያ የከበረ ከነበረ የክርስቶስ ደም የሚፈስበት ይሄ መሠዊያ ምንኛ የከበረ ነው! በክብር የበለጠ ነው። ብልጫው ልዩ ነው። አንደኛ። ሁለተኛ በይዘት ይለያያሉ። የኦሪቱ ሕገ እግዚአብሔር የተጻፈበት አስርቱ ትእዛዛት የታተመበት የተጻፈበት ነበር በኦሪቱ። የኦሪቱ የተሰወረ መና ነበረበት። የኦሪቱ የአሮን በትር ተቀምጦበት ነበረ። ይዘቱን ነው አሁን የምንነጋገረው። የሐዲስ ኪዳን ውስጥ ካላችሁኝ አስርቱ ትእዛዛት አይደለም የተጻፈበት። እና ምንድን ነው የተጻፈበት ካላችሁኝ የሕጉ ባለቤት ስም አልፋ ኦሜጋ ኢየሱስ ክርስቶስ የሚለው ስም ነው የተጻፈበት። የሕጉ ባለቤት ስም ነው የተጻፈበት። አንደኛ። ታዲያ ይሄ ይከብራል አይከብርም? ይከብራል። አንድ። ሁለተኛ የተሰወረ መና እስራኤል በምድረ በዳ እያሉ የበሉት ያ መና ነበር የተቀመጠበት። አሁንስ? አሁንማ የሕይወት እንጀራ ነኝ፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የተባለ የስጋውና የደሙ ማክበሪያ ነው። ይበልጣል አይበልጥም? ይበልጣል። ሳይተክሏት ውሃ ሳያጠጧት ለምልማ ያበበች የአሮን በትር ነበር የተቀመጠባት። በየት? በኦሪት። አሁንስ ያለ ወንድ ዘር ያለ ዘርአ ብእሲ የጸነሰች ደግሞም የወለደች ደግሞም የታቀፈች ደግሞም የተንከራተተች ከወንድ ዘር ሳትቀበል መንፈስ ቅዱስ ምክንያት ሆኗት የጸነሰች እመቤታችን ቅድስት ድንግል ማርያም። እንግዲህ ፊት ለፊት ስትመለከቱ ስዕለ ማርያም አይታያችሁ? መሰዊያው ላይ ይታያል አይታይም? ለምንድን ነው እዚህ ጋር የሆነው ካላችሁ ያን ጊዜ የአሮን በትር ተቀመጠበት እንደነበረው አሁን ያለችው ምልክት ለሚያምፁብኝ ልጆች ምልክት ሆና ትቀመጥ የተባለችው ይቺ ድንግል ማርያም ወላዲት አምላክ ትሳላለች እዛ። እየሰማችሁኝ ነው? እየሰማችሁኝ ነው? ሁል ጊዜ መስዋዕት በሰዋን ቁጥር ከዕለተ ዓርብ ጋር ባለፈው ክፍለ ትምህርታችን እንደነገርኳችሁ አንድ ስለሆነ ቅዱስ ዮሐንስ ወንጌላዊም አብሮ ይሳላል። ምክንያቱም ዕለተ ዓርብን ያስታውሳል። በአገልግሎት ይለያል። እነዚህን ተናግሬ ያበቃለሁ። በአገልግሎት ይለያል። በኦሪት የነበረው አገልግሎት እነሆ የቃል ኪዳኑ ደም ተብሎ ይረጭበት ነበር። የፍየል ደም ይረጭበት ነበር። የበግ ደም ይረጭበት ነበር። የላም ደም፣ የቃል ኪዳኑ ደም እያሉ ይረጩበት ነበር። እግዚአብሔርም በቃል በደመና አምድ እየዞረ ያነጋግራቸው፣ እየተገለጠ ያነጋግራቸው ነበር። በሐዲስ ኪዳንስ ካላችሁ የተወደዳችሁ ምእመናን፣ ያኔ እነሆ የቃል ኪዳኑ ደም ተብሎ የተረጨው ጊዜያዊ ስርየት ያገኙበት የነበረው፣ ሕሊናን ያላነጻው፣ ሲኦልን ያልበዘበዘው፣ ከሞት ያላሻገረው ያ የበጎች ደም ነበር። አሁንስ? አሁንማ የስጋው ደሙ መፈተቻ ማክበሪያ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለው ደም ስጋ ማቅረቢያ ነው፣ መሰዊያ ነው። በአገልግሎቱም የከበረ ነው ያልኳችሁ የሚለየው እኮ ለዚህ ነው። በኦሪት ቃል በደመና አምድ እየወረደ በታቦቱ ላይ ያነጋግራቸው ነበር። አሁንስ መለኮት የተዋሃደው ነፍስ የተለየው የክርስቶስ ስጋና ደም የስግው ቃል ስጋና ደም ማክበሪያ ነው የሆነው። አንዳንዶች በኦሪት ስለነበረው ቅርጽ መከራከር ይጀምራሉ። እውነታውን ካመንን ስለ ቅርጽ ለምን እንከራከራለን? አያችሁ፣ በኦሪት ቅርጹን እግዚአብሔር ነግሮት ነበር። በሐዲስ ኪዳን እስካላችሁ በቀኖና ቤተ ክርስቲያን ተወስኗል። ቤተ ክርስቲያን እኮ ትበልጣለች። ቤተ ክርስቲያን እኮ የክርስቶስ አካሉ እኮ ነች። እንዲህ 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 ይሁን ብላ የምትወስነው እኮ ቤተ ክርስቲያን ናት። አባቶቻችን ምን ብለዋል? ታቦቱ ከቦታ ወደ ቦታ ይዛወር እንደነበረው እንደ እስራኤል ልጆች ከቦታ ወደ ቦታ የሚዘዋወር ይሁን፣ ከማይነቅዝ ይሰራ እንደነበረው ከማይነቅዝ ይሁን፣ ቁመቱ ግን እንደ ችሎታቸው መጠን ይሁን፣ እንደ ቦታው መጠን ይሁን ብለዋል። ይህን በቀኖና ወስነዋል። ይህ አሁን ያስጨንቃል። ክህነት፣ መስዋዕት፣ መሰዊያ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።